ሰላም የእግዚአብሔር ቤተሰቦች፣ ከማኅበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። በዳውሮ ሀገረ ስብከት በሽመራ ቅዱስ ኡራኤል ቤተ ክርስቲያን 15 አዳዲስ አማንያን ወደ ቅድስት ቤተ ክርስቲያን ተቀላቀሉ። የዳውሮ ኮንታ እንዲሁም የከምባታና ሀላባ ጠምባሮ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ጢሞቴዎስ አገልጋዮች የሰው ልጆችን ሁሉ በፍቅርና ወንጌል እያሸነፉ ወደ ቅድስት ቤተ ክርስቲያን እንዲያመጡ በሰጡት መመሪያ መሰረት በዳውሮ ኢሰራ ወረዳ ቤተ ክህነት በሽመራ ቅዱስ ኡራኤል ቤተ ክርስቲያን 15 አዳዲስ አማንያን ተጠምቀው ቅድስት ቤተ ክርስቲያንን ተቀላቅለዋል። የኢሳራ ወረዳ ቤተ ክህነት ከሌሎች ወረዳዎች ተሞክሮ በመቅሰም ያሉትን ለማጽናትና ያላመኑትን ወደ እውነተኛይቱ መንገድ ለማምጣት በርካታ ተግባራትን እያከናወነ እንደሚገኝ ተገልጿል። በተያያዘ ዜና በሸካ ቤንች ሸኮ ምዕራብ ኦሞ ሀገረ ስብከት 123 ነፍሳት በጥምቀት ልጅነትን አግኝተዋል። አዳዲስ አማንያኑ በቤንች ወረዳ ቤተ ክህነት በምትገኘው በቲሹ ደብረ ገነት ኢየሱስ ቤተ ክርስቲያን ሰኔ 6 ቀን 2016 ዓመተ ምህረት ስርዓተ ጥምቀት ተፈጽሞላቸው የሥላሴ ልጅነት አግኝተዋል። መረጃው የዳውሮ ሀገረ ስብከት ሚዲያ ነው። ማህበረ ቅዱሳን ከደጋፊ አካላት ጋር በመተባበር በዋግ ኽምራ ዞን አበርገሌ ወረዳ ከ1.5 ሚሊዮን ብር በላይ የሚገመት ማህበራዊ ድጋፍ አደረገ። ማህበረ ቅዱሳን በሀገራችን እያጋጠሙ ያሉ ማህበራዊ ቀውሶች በምዕመናን በገዳማትና አብነት ትምህርት ቤቶች ላይ እያስከተሉት ያለውን ሁለንተናዊ ችግር ለማቃለል ሰፊ የማህበራዊ ድጋፍ ፕሮጀክቶችን በመቅረጽ እየተገበረ ይገኛል። ማህበሩ ችግሮቹን በማጥናት ላለፉት 6 ዓመታት በሙያና ማህበራዊ አገልግሎት ማስተባበሪያው በኩል በኦሮሚያ፣ በሶማሌ፣ በአማራ፣ በቤንሻንጉል ጉሙዝ፣ በሲዳማና ትግራይ ክልሎች ለሚገኙ ተጎጂዎች ፕሮጀክቶችን በመንደፍና ድጋፍ አድራጊ ምዕመናንና ተቋማትን በማስተባበር የአልባሳት፣ የምግብና መሰል አስቸኳይ ድጋፎችን በስፋት ሲያደርግ ቆይቷል። በዚሁ መሰረት በዋግ ኽምራ ዞን አበርገሌ ወረዳ በድርቅ ለተጎዱ ወገኖችና ለተመረጡ 3 ገዳማትና አብነት ትምህርት ቤቶች ከ1.5 ሚሊዮን ብር በላይ የሚገመት 202 ኩንታል የምግብ ድጋፍ አድርጓል። ከድጋፉ ውስጥ 1 ሚሊዮን ብሩ በአሜሪካ ሚኒሶታ የሚገኘው ርዕሰ አድባራት ጽርሐ አርያም ቅድስት ሥላሴ ካቴድራል ምዕመናንና አገልጋዮች ግሎባል አሊያንስ ከተባለ ግብረሰናይ ድርጅት ጋር በመተባበር ያበረከቱት ሲሆን ቀሪው ገንዘብ በዛው በአሜሪካ ሲያትል ከሚገኘው ደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን የተበረከተ ነው። ሰኔ 5 እና 6 ቀን 2016 ዓመተ ምህረት በተደረገው የድጋፍ ርክክብ ስነ ስርዓት የማህበረ ቅዱሳን ዋናው ማዕከልና የሰቆጣ ማዕከል ልዑካን፣ የግሎባል አሊያንስ ተወካይ እንዲሁም የወረዳው የመንግስት ኃላፊዎች ተገኝተዋል። በወረዳው ከ67 ሺህ በላይ የማህበረሰብ ክፍሎች አሁንም ድረስ አስቸኳይ ሰብአዊ ድጋፍ እንደሚሹ ተገልጿል። በመጨረሻም ማህበረ ቅዱሳን ሰብአዊ ድጋፉ ለተጎጂዎች እንዲደርስ ድጋፍ ያደረጉ አካላትን አመስግኖ በቀጣይ በሚደረጉ ተመሳሳይ የሰብአዊ ድጋፍ ስራዎች ምዕመናን፣ ማህበራትና ልዩ ልዩ በጎ አድራጊ ድርጅቶች የተለመደ አጋርነታቸውን እንዲያሳዩ ጥሪ አቅርቧል። የአዲስ አበባ ሰንበት ትምህርት ቤቶች አንድነት የ2016 ዓመተ ምህረት የተማሪዎች ምዘና ሊያካሂድ መሆኑን ገለጸ። የአዲስ አበባ ሰንበት ትምህርት ቤቶች አንድነት በ2016 ዓመተ ምህረት በአዲሱ ስርዓተ ትምህርት መሰረት ከ120 በላይ በሚሆኑ አጥቢያዎች ትምህርታቸውን ሲከታተሉ ለቆዩ ከ12000 በላይ ለሚሆኑ የአራተኛ፣ የስድስተኛና የአስረኛ ክፍል ተማሪዎች በሀገረ ስብከት ደረጃ የሞዴልና ማጠቃለያ ምዘና ሊሰጥ መሆኑን አስታውቋል። አንድነቱ ሰኔ 23 ቀን 2016 ዓመተ ምህረት የሞዴል ምዘና እንደሚሰጥ የገለጸ ሲሆን ሐምሌ 21 ቀን 2016 ዓመተ ምህረት ደግሞ የማጠቃለያ ምዘናውን እንደሚያከናውን አሳውቋል። መረጃው የአዲስ አበባ ሀገረ ስብከት ሰንበት ትምህርት ቤቶች አንድነት ማህበራዊ ትስስር ገጽ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ሕክምና ማህበር የክረምት የበጎ ፈቃድ አገልግሎት ሊያከናውን መሆኑን አስታወቀ። ማህበሩ በየዓመቱ በክረምት ወራት የሚያደርገውን የበጎ ፈቃድ አገልግሎት በያዝነው ዓመትም አጠናክሮ በመቀጠል በአዲስ አበባ ከተማ በሚገኙ 6 ግብረሰናይ ድርጅቶች ከሰኔ 22 እስከ ጳጉሜ 3 2016 ዓመተ ምህረት የሚቆይ የነጻ የበጎ ፈቃድ አገልግሎት እንደሚሰጥ አስታውቋል። በተለያዩ ነጻ የሕክምና ድጋፎቹ የሚታወቀው ማህበሩ በዚህ አገልግሎት ማንኛውም ሰው መሳተፍ የሚችል መሆኑን ገልጾ ከጤናው ዘርፍ በተጨማሪ በተለያዩ የሙያ መስኮች የሚገኙ በሀገር ውስጥም ሆነ ከሀገር ውጭ የሚኖሩ ወገኖች እንዲሳተፉ ጥሪ አቅርቧል። መረጃው የማህበሩ ማህበራዊ ትስስር ገጽ ነው። ለዕለቱ የያዝናቸው አጫጭር መረጃዎች በዚሁ ተጠናቀዋል። ሰላም እግዚአብሔር ከሁላችን ጋር ይሁን።